አሰላሙ አለይኩም ወራህመቱላሂ ወበረካቱ። በትላንትናው ዕለት ይህንን ቀንጨብ አድርጌ ይህንን ቪዲዮ story ላይ ለቅቄላችሁ ማመን አቅቷችሁ ነበረ። ከ80,000 ሰው በላይ story ላይ አይቶታል። ከዚህ ጋር ተያይዞ አሰራሩን እንግዲህ አንተን ከሆንክ አሳየን ብላችሁኛል። እኔም ቪዲዮ ቀርጬ ነበረ። ሙሉ በሙሉ ከነጭ ዱቄት ብቻ ነው ያዘጋጀሁት። በመጥበሻ ነው የጋገርኩት። አሰራሩን እንደሚከተለው አቀርብላችኋለሁ። ይህንን የመሰለ እንጀራ ለማየት መጀመሪያ like አድርጉ፣ ቪዲዮን like ሳታደርጉ እንዳትጀምሩ። ከዛ በኋላ ደግሞ አዲስ ከሆናችሁ subscribe አድርጉን። ሌላው ይህንን በተለይ በየአረቡ ቤት የምትኖሩ ጠለብ ቤት የተለያየ ጉዳይ መውጣት የማትችሉ ይህንን እንጀራ እዛው ሆናችሁ መጋገር ትችላላችሁ። ሙሉ በሙሉ ከነጭ ዱቄት ነው። እንዲሁም ደግሞ በመጥበሻ ነው የምጋግረው፣ ቤት ውስጥ ባለኝ ነገር ነው። እንግዲህ ቪዲዮውን እዩ፣ ዘናም እንደምትሉበት ተስፋ አደርጋለሁ። ወደ ቪዲዮ እመራችኋለሁ። ቪዲዮን ተመልክታችሁ በስተመጨረሻ ካያችሁ ከጨረሳችሁ በኋላ አስተያየታችሁን እፈልጋለሁ። አስተያየታችሁን ስጡኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ዛሬ ምን ልሰራ መሰላችሁ? እንጀራ ሊጥ ላቦካ ነው። ከዛ አብረን የምነጋገር ይሆናል። ይሄ ከባለፈው የተረፈኝ ነው። እንግዲህ ባለፈው ጋግሬ ነበር፣ የተረፈኝ እርሾ ነው። ግን እርሾ ማዘጋጀት የምትፈልጉ ሰዎች እኔ እንዳዘጋጀው ትነግራችኋለሁ። እርሾ የሌላችሁ ወይም ከአሁን በፊት ጋግራችሁ ማታውቁም አንድ ማንኪያ ካሜራ ታደርጋላችሁ። ካሜራውን በደንብ እስኪዋሃድ ታማስሉትና ዱቄት ትጨምራላችሁ። ምንም ያልታመሰ ምናምን ማለት ነው፣ ማንኛውንም ዱቄት። ከዛ በኋላ በደንብ አድርጋችሁ ታማስሉታላችሁ። ከተማሰለ በኋላ ምንድን ነው የምታደርጉት? በእቃ ወይም ግጣም ባለው እቃ ታስገቡታላችሁ ማለት ነው። ከዛ በኋላ ለ15 20 ሰዓት ታስቀምጣላችሁ። ጥልል ብሎ ሲያበቃ የጠለለውን ከላይ ውሃውን ሙሉ በሙሉ አፍስሳችሁ ነው የምትጋግሩ እንትን የምታቦኩት ማለት ነው። ሌላውን step አብረን እንከታተል። እስቲ የሁለተኛውን ለእናንተ ላሳይ ብዬ ነው። አብረን የምናየው ይሆናል። እንግዲህ አሁን መጀመሪያ የምናደርገው ነገር ምንድነው? እርሾውን እናጠልና የምንፈልገው የምናቦካበት፣ እኔ ያው በባልዲ ውስጥ ነው የማቦካው። ይሄን ባልዲ አዘጋጅቻለሁ። አሁን መጀመሪያ ሄጄ እርሾውን ላጥልለው ማለት ነው። ያው ዱቄታችን እናምሳለን። ዱቄቱን ላምሰውና ወደ አንድ ላይ የማቡካቱን ሂደት አንድ ላይ የምናየው ይሆናል። ያው አሁን አጥልሌው እንትን ብለው ብመታው ትርጉም የለውም ብዬ ነው። እስቲ መጀመሪያ ዱቄቱን እናምሰውና አቀዝቅዘን ነፍተን አንድ ላይ እናቦካለን ማለት ነው። እንደምታዩት ድስት ጥጄ እሳቱን አንድጄዋለሁ። እሳቱን በጣም አላበዛሁበትም። ከዛ ዱቄቱን እጨምራለሁ። የምትፈልጉትን ያህል መጠን መጨመር ትችላላችሁ። እኔ ግን አንድ ጊዜ ጋግሬ ፍሪጅ ነው የማስቀምጠው። በኋላ ሞቅ ሞቅ እያረኩ ያው እጠቀማለሁ ማለት ነው። ስለዚህ 1 ኪሎ ተኩል ዱቄት ላድርገውና ለሶስት ለአራት ቀን ከዛም በላይ ይበቃኛል ማለት ነው። እናንተም በምትፈልጉት መጠን ማድረግ ትችላላችሁ። እኔ አሁን ያረኩት 1 ኪሎ ተኩል የሚሆን ነው። ከዛ በኋላ ያው ችግሩ አንድ ነገር አለ፣ ያቃጥላል፣ በጣም ያቃጥላል። እሳቱ እየነደደ ነው፣ እየነደደ እንዲህ እናማስለዋለን። ቂጡ ላይ እንደዚህ የመያዝ ባህሪ ያመጣል። በኋላ እንትን ሲባል ሲታመስ ማለት ነው። ያው ብዙ እሳቱን በእንትን ካላችሁ ቶሎ ቶሎ ማመስ ይኖርባችኋል። ግን እሳቱ ትንሽ ከሆነ ቀስ እያላችሁ ማመስ ትችላላችሁ። የምትቸኩሉ ከሆነ ደግሞ እንዳይደክማችሁ እንጂ እሳቱን ጨመር አድርጋችሁ ቶሎ ቶሎ አማስላችሁ ከለሩ brown ወይም ደግሞ የጤፍ ቀይ ጤፍ color እስኪያመጣ ድረስ እናምሰዋለን። ከዛ በኋላ እንግዲህ ሌላውን ደግሞ አብረን የምናይ ይሆናል። ታዩት አሁን ከለሩ ያው ተለውጧል። የጤፍ ዱቄት መስሏል። እንደምታዩት አንድ ቂጥ ላይ ያው ትንሽ ያዝ ያዝ ያደርጋል። ቶሎ ቶሎ መማሰል አለበት። እኔ ያው ካሜራም ምንም ራሴ እየቀረጽኩ ስለሆነ ለዛም ነው። አሁን ያው እሳቱን አጠፋውና ትንሽ ቀዝቀዝ እስኪል እጠብቀዋለሁ። ከዛ በኋላ ያው ወደ ማመሱ ሄዳለሁ። ሰፋ ያለ ትሪ ላይ ምናምን አቀዘቅዘዋለሁ ማለት ነው።
ከለሩ እንደምታዩት የዚህ አይነት color ሰጥቶኛል። ያው ቂጡ ላይ ደግሞ እንደዚህ ጠቆር ጠቆር ይላል። ይህንን እንደዚህ እንትን ትሉታላችሁ ማለት ነው። እና ይህንን ይመስላል። አሁን ደግሞ እስቲ አውጥተን እናያለን አንድ ላይ። እንደምታዩት አሁን እንግዲህ ዱቄቱ የዚህ አይነት color አምጥቷል። አሁን ይህንን ዱቄት የታመሰውን እንነፋዋለን። እዚያው ሱፍራ አንጥፌ ያለው ሱፍራው ላይ ነፋዋለሁ። ነፍቼ ከጨረስኩ በኋላ ምንድነው የማደርገው? ምናልባት መጨረሻ ላይ የሚጓጉል ነገር አለ። እስቲ ላሳያችሁና ቪዲዮ እንዳይረዝም እንደዚህ አይነቱን አይጣልም። ለብቻ እቃ ላይ ያደረገውና እንደዚህ የጓጉለው ማለት ነው። ከዛ በኋላ በእጅ ይታሻል። እንደገና መልሰን እንነፋዋለን ማለት ነው። እንግዲህ ጓደኞቼ አዘጋጅቼ ጨርሻለሁ። ዱቄቱ ተነፍቷል። እንደምታዩት ይህንን አይነት color ሰጥቶኛል። አሁን ወደ ማብኳቱ ነው የሚሄደው። መጀመሪያ ምንድነው የማደርገው? እዚህ ላይ ጨው ጨምራለሁ። ጨው ማለት ነው። በግምቴ ነው የምጨምረው። እናንተም እንግዲህ ገምታችሁ ጨምሩ። ጨው አድርጌያለሁ። ከዛ በኋላ የማደርገው ቅድም ያጠለልኩት እርሾ አለ። እሱን እጨምርና ውሃ ጨምርበታለሁ። እንደምታዩት ነው እርሾው። በውሃ ለቅለቅ ላድርገውና አሁንም አለው። አሁን ምንድነው የማደርገው? ይህንን ውሃ ያደረኩበትን ማለት ነው በደንብ አድርጌ መተዋለሁ። ጨውም እስኪሟሟ ይሄም ደግሞ እስከሚኮረፋ ማለት ነው። ያው በእንትን ቢሆን ጥሩ ነው፣ ማቡኪያ ላይ ምናምን ቢሆን ጥሩ ነው። እንደዚህ ባልዲ ላይ ከሚሆን ለመምታትም ለምንም እንዲመቻችሁ። እንዲህ ይኮረፋል ማለት ነው እንደምታዩት። እስቲ ትንሽ ካሜራውን ዝቅ ላድርገው መሰለኝ። ከዛ በኋላ ምንድነው የምናደርገው? እንደምታዩት ቅጥን ብሏል። ውሃም ከፈለግን መጨመር እንችላለን። ዱቄቴ ብዙ ስለሆነ ብዙም ውሃ ብጨምር ችግር የለውም ማለት ነው። ብቻ እንደዚህ በደንብ መመታት አለበት። ምክንያቱም ይሄ እርሾ ካሁኑ ውሃ ጋር መዋሃድ አለበት። ለብቻ ጠሎ ለብቻ እንትን እንዳይል ማለት ነው። ከዛ በኋላ ዱቄቴን መጨመር ነው። ዱቄቴን ከጨመርኩ በኋላ ውሃ ቀስ በቀስ እያደረኩኝ ውሃ አረግበታለሁ። ያው ሊጡን የምናቀጥነው ቀስ እያልን ነው፣ ምክንያቱም እንዳይበዛብንም እንደገና ደግሞ በደንብ መመታት አለበት። ሊጡ በደንብ መቦካት አለበት። እንደ ጤፍ እንጀራ ሳይሆን ይህንኛው በደንብ መታሸት ይፈልጋልና በደንብ አርጌ ነው የማሸው። ምናልባት ረጅም ሰዓት ስለሚወስድብኝ አሁን ያለውን ነገር ላሳያችሁና በኋላ ላይ ካሸሁት በኋላ ምን እንደሚመስል አሳያችኋለሁ ማለት ነው። አሁን እንደዚህ ሆኗል። ያው ውሃው እንደምታዩት ቅድም ያው ትንሽ ስለሆነ እንደምታዩት ውሃው እንዳለ ቶሎ ወዲያው ነው የመጠጠው። ስለዚህ ምንድነው የማደርገው? ትንሽ ትንሽ ውሃ እያደረኩኝ ትንሽ ትንሽ ሳይበዛ ማለት ነው። በእኔ እንደዛ አይነት መጠን ነው የማደርገው። ቀስ እያልኩኝ ነው እንትን ምለው ማለት ነው። አንዳንዴ ውሃ ብዙ ጊዜ እንትን ቶሎ ቶሎ መጨመር ጥሩ አይደለም። ራሱ ሊጡ እንደዚህ ይሆናልና ቀስ ቀስ እያላችሁ ውሃ መጨመር ማለት ነው ሳይበዛ።
ብቻ ትንሽ ከባድ ነው፣ ከባድ ነው፣ ቀላል አይደለም። በተለይ ይሄ ማሸቱ ያደክማል። እኔ ትልቁ ድካም የሆነብኝ እሱ ነውና በደንብ ነው ደግሞ መታሸት ያለበት። እዚህ ላይ ሳይሆን ቆይ መሬት አውርጄ ልሸውና እንገናኝ። በደንብ አሽቸው እንገናኝ። እንግዲህ ቡኬን አብኩቼ ጨርሻለሁ። ቀጥን እስኪል ድረስ ነው ያደረኩት። እንደዚህ እስኪቀጥን ማለት ነው። እንግዲህ ምን ያህል ጊዜ እንደሚፈልግ ያው በእርግጥ አላቅም። ሲቦካ ኩፍ ይላል። ያኔ ደግሞ እንዴት እንደሆነ የማሳያችሁ ይሆናል። ጓደኞቼ እንዴት ናችሁ? እንደምታዩት በጣም ኩፍ ብሏል። እንደሚታይ ተስፋ አደርጋለሁ። በጣም ነው የቦካው ማለት ነው። በነገራችን ላይ እኔም አልተመቸኝምና ቶሎ አልጋገርኩም እንጂ 6 7 ሰዓት እስከ 8 ሰዓት በቂ ነው። አሁን እኔ ከአቦካሁኝ ወደ 10 11 ሰዓት በላይ ሆኖኛል። በጣም ቦክቷል። ያው አሁን ትንሽ እዚች ላይ ቀንስና ትንሽ እየቀነስኩኝ እየቀነስኩኝ እጋግራለሁ። መጀመሪያ ያው ምንም አናደርግም። ይህንን መልሰን እናቀላቅለዋለን ማለት ነው። ያው ትንሽ ወፈር ብሏል። ከቀነስኩ በኋላ ያው ውሃ ትንሽ ጨምርበታለሁ። ትንሽ ወፈር ብሏል፣ ግን በጣም ነው የቦካው። እንደምታዩት ልክ የሀገራችንን ጤፍ እንደዛ አይነት ነገር ነው እንትን የሚለው። እዚህ ላይ ቀንስና ትንሽ ውሃ ጨምሬ ወደ መጋገሩ ሄዳለሁ ማለት ነው። እና ቤታችሁ እንደዚህ ያዘጋጃችሁ ኮሮና፣ ይህ ኮሮና የሚባለው ነገር እስኪወጣ ድረስ እስከ ዛሬ ምግብ ቤት ስንቱን ነገር ችሎኛል። እንዳይበዛብኝ እንደዚህ ትንሽ እየቀነስኩኝ እጋግራለሁ ማለት ነው። እስቲ አሁን ደግሞ ወደ ምጣዱ እንሄዳለን። ያው እሳት ለኩሻለሁ። ከዛ በኋላ የማደርገው መጥበሻዬ ትንሽ አዲስ ቢሆን ጥሩ ነው። እኔ ቤት ባላይ ነው ምግብ በምሰራበትም ጭምር ነው የምሰራው። እሳቴን በደንብ አድርጌ አስተካክለዋለሁ። መጥበሻው ሙሉ በሙሉ ቂጡ እንዲዳረስ አድርጌ ማለት ነው። በጣምም ሳይበዛ በጣምም ሳያንስ ማለት ነው። ቂጡ ግን ሙሉ በሙሉ እንዲዳረስ አደርገዋለሁ። ከዛ በኋላ ያው ትንሽ ውሃ ጨምሬበታለሁ በጣም ስለወፈረ ማለት ነው። አሁን እንግዲህ የማደርገው ምንድን ነው፣ እስክሰማ ትንሽ እጠብቀዋለሁ። ያው እናቶቻችን በውሃ አይደል check የሚያደርጉት። እኔም እስቲ ትንሽ ይቀረዋል፣ ትንሽ ይቀረዋል ማለት ነው። ለመጀመሪያ ጊዜ ትንሽ ጨው እናደርግና እንዳይዝ ማለት ነው። ለመጀመሪያ ጊዜ፣ ከዛ በኋላ ችግር የለውም። ከዛ በኋላ አስተካክለን እናስቀምጠዋለን። የሚገጠም ግጣም የለኝም፣ የለውም። ይሄ ራሱ የምገጥመው ትሪ ነው። የአልሙኒየም ትሪ አለኝ። እሱን ይሄንን እንደዚህ በዚህ ልክ ነው ግጥም ይላል ማለት ነው። ከዛ በኋላ መልሼ አንስቼ እንደዚህ እያረኩ ነው የምጋግረው። በቃ ያለኝ chance ይሄ ነው። ቤት ውስጥ ባለኝ ነገር ነው እንደነገርኳችሁ የምጋግረውና አሁን ወደ መጋገሩ እንሄዳለን። ያው መጀመሪያ ስትጋግሩ አንድን ነገር ስትጀምሩ ምንድነው የሚባለው? ይሄ መጀመሪያ ሙከራ ነው። አስቸጋሪ ነው ብታይ ይንጠባጠባል። እኔ kitchen ኤ ለራሷ ቆሸሸብኝ። ብስሚላህ እላለሁ። ከዛም በኋላ በዛ አይነት መንገድ እናዳርሰዋለን። ከዛ በኋላ እንደዚች አድርገን በቃ full ሆነ ማለት ነው።
እንደምታዩት አይኑ ወጣ ወጣ ማለት ሲጀምር እንከድነዋለን። ትንሽ መጠጥ ሲያደርግ ማለት ነው። ምክንያቱም የምንጋግረው በምጣድ እስካልሆነ ድረስ አይኑ እስኪወጣ ትንሽ እንጠብቀዋለን ማለት ነው። አሁን መክደን እንችላለን። መጠጥ ብሏል። እንደነገርኳችሁ ምከድነው በትሪ ነው። በቃ ብዙ አንቆይም። የተወሰነ ከቆየም በኋላ እናነሳዋለን። ሰፌድ የለማ፣ እኔ እቺን አዘጋጅቻለሁ። ሰፌድ በእጄ ነካ አድርጌ በጣም ያቃጥላል። በነገራችን ላይ ነካ ለማድረግ አይቻልም። በጣም ነው የሚያቃጥለው። አዎ አያችሁት? ወዙ ለራሱ ማሻአላህ ነው። Wow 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 wow! እንዴት ነው? እንዴት አያችሁት? ማሻአላህ ማሻአላህ በለዋ። Like አድርጉ። አሁንም ያው እናስሰዋለን። እኔ ያው ባለኝ ነገር ነው፣ በሶፍት ነው እንትን ብለው። ምናልባት ሌሎቻችሁ ሌላ ነገር ልትጠቀሙ ትችላላችሁ። አሁንም በቅድሙ መልክ እናደርጋለን ማለት ነው። ተለቅ ያለ መጥበሻ ቢኖር ሀሪፍ ነበረ። ተለቅ ያለ ቢኖር በጣም ሀሪፍ ነበረ። እንጀራውን በጣም ሰፋ ብሎ ሲወጣ በጣም ደስ ይላልና ያው እንግዲህ አንዳንዴ ምን ይደረጋል፣ ብዙ ነገር ያስተምራል። ስትቸገር ብዙ ነገር ትማራለህ። አሁን ያው እንደምታዩት መጠጥ ብሏል። መጠጥ ካለ ብዙም እስኪጨርስ መጠበቅ የለብንም፣ እንከድነዋለን። እናንተ ሌላ የብረት ድስትም ግጣም ሆነ ሌላ ሚሱ ግጣም ያላችሁ ግጣም እያደረጋችሁ መጠቀም ትችላላችሁ። የሌላችሁ ደግሞ ቤታችሁ ውስጥ ባለው ነገር ብቻ በትሪ በመጠቀም መጋገር ትችላላችሁ። እንደዚህ እያልኩኝ ጋግሬ እጨርሳለሁ ማለት ነው። እንግዲህ እንደሚታወቀው የጋገርኩትን ማናፈስ ይኖርብኛል። እሱን አሳያችኋለሁ። አሁን ግን እንጀራው ስለበሰለ ላውጣው። በነገራችን ላይ ቶሎ ቶሎ ነው የሚበስለው። ቶሎ ቶሎ ነው የሚበስለው። ቶሎ ቶሎ ማውጣት ይኖርባችኋል። እኔ ትሪው እንዳያቃጥለኝ እንደዚህ እያረኩ አወጣለሁ ማለት ነው። Wow እንዴት ነው? አስተያየት ስጡሃ። እንደምታዩት እዚህ ጋር አናፍሰዋለሁ ማለት ነው። እዚህ ላይ እያረኩኝ አናፍሰዋለሁ። ከዛ በኋላ ያው ስጨርስ አንድ ላይ አደርገዋለሁ። አሁን ወደ መጋገሩ እንሄዳለን። ግን በጣም ከባዱ ነገር ደግሞ ቪዲዮ እየቀረጹ መስራት ነው። በተለይ ምግብ የምትሰሩ ሰዎች በጣም አዘንኩኝ ከምር በጣም ከባድ ነው። ካሜራ ወዳ ወዲህ ብቻዬን ስለሆንኩኝ ሌላ ሰው የሚቀርጽልኝ ስለሌለ ትንሽ ይከብዳል። አሁን አዘንኩላችሁ። በተለይ ምግብ ምናምን ለምትሰሩ ሰዎች ብቻችሁን የምትቀርጹ በጣም ትንሽ ከባድ ነው። አሁንም ያው እንግዲህ አሰፋለሁ። እስቲ አሁን ደግሞ ሰፋ አድርጌ ለማስፋት እሞክራለሁ። እንደዚህ አዎ ተዳረሰ። በጣም የሚገርም እንጀራ ነው። ባይሆን እዛች ጋር ትጎልብኛለህ ሁል ጊዜ ምን እንደሆነ አላውቅም። በዚች በኩል እያያችኋት ነው። ይቻ አትሞላልኝም። ባይሆንም ግን ያው አንድ ቀን ይሞላልኛል። ሁሉ ነገር ሁላ ይሞላም አይደል? ከዛም በኋላ ትሬን ገጭ አደርገዋለሁ። የሚገርማችሁ ትሪው ለራሱ ልክ ነው የሚሆነው። ለዚሁ የተሰራ ነው የሚመስለው። እና በጣም የሚገርም እንጀራ ነው። በጣም ደስ የሚል እንጀራ ነው። እንግዲህ ሁላችሁም ጋግራችሁ ሞክራችሁ ምናምን የምታሳውቁኝ ይሆናል። ብዙ አናቆየውም፣ ወዲያው ቶሎ ነው እንትን የሚለው ማለት ነው። ስለዚህ እናወጣዋለን። እንደምታዩት መልኩ ለራሱ amazing ነው። ተው እንዴት ነው? ያው ትንሽ light ስላለው በደንብ ላይታያችሁ ይችላል። እስቲ ምናልባት light ኡን ልቀንሰውና እንዴት ነው አሁን? በኋላ አሳያችኋለሁ አንድ ላይ እና እንደዚህ እያልኩኝ እጋግራለሁ ማለት ነው። ፍጥነት ምናምን ያስፈልጋል። እኔ ዛሬ አከበርኳቸው። በተለይ ምግብ ቤቶችን ስንት ነገር ችለውኝ ነበረ ለካ። ዛሬ ነው ያወቅኩላቸው። ይሄ በሽታ ያው ብዙ ነገር ያሳውቃል። ብቻ ያው እንደምታዩት ምርጥ እንጀራ እየተጋገረ ነው። ወጡ ባይሆን ለዛሬ አይደርስም። አሁን ጋግርና በኋላ ላይ ነው የምሰራው። ስበላ ላቅርብላችሁ እንዴ? እሱን ደግሞ በሌላ ቀን እና እንደዚህ እያረኩ ቀጥላለሁ። ጋግሬ ሲጨርስ ደግሞ እንጀራውን መልኩን በአንድ ላይ የማሳያችሁ ይሆናል። እንግዲህ ጋግሬ ጨርሻለሁ። እንጀራዎቹ እንግዲህ እስቲ ጠጋ አድርጌ ላሳያችሁ። እንደምታዩት ነው። ይህንን ይመስላል የጋገርኩት እንጀራ። ሰፌድ እንኳን የለኝም። ይህ ትኩስ ስለሆነ ትንሽ ወዙ በደንብ ላይታያችሁ ይችላል እና ይህንን ይመስላል። እጅግ በጣም ቆንጆ እንጀራ ነው። ያው ከዛ ከደር እንትን ካለ በኋላ እንደዛ ነው። እንደምታዩት ደግሞ ቂጡም ላይ ምንም እንትን ያለው ነገር የለም። እንደምታዩት ምርጥ እንጀራ ሆኗል ማለት ነው። ያው በጣም ስላለ እንትን ስላላላ የመያያዝ ባህሪ ያለው ያው ቦታው ስላልበቃኝ ነው። እና ይሄን ይመስላል። እቤታችሁ እየጋገራችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ኮሮና ዘመን ብዙ ነገር ያስለምዳል። ከዛ ውስጥም ደግሞ ያየሁት የለመድኩት ነገር ይሄንን ነው። ባይሆን ግን እንዳትስቁ፣ like ብቻ ነው የሚደረገው። ሞራል አያስፈልግም። እንደ ወንድ ልጅ ይህን ያህል ካደረገ እንግዲህ ይሄኔ ለ3 ቀን ለ4 ቀን ይበቃኛል። ፍሪጅ እየከተትኩ በቃ ረመዷን ላይ ነው ሌላ የምጋግረው። እስከዛው ድረስ አላህ በሰላም ያቆየን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለቀጣይ ደግሞ ለምጋግረው ትንሽዬ አንድ እንጀራ የምትሆን እንትን ሊጥ አስቀርቻለሁ። እርሾ ይሆናል ማለት ነው ወደፊት።